ኑ እንሰባሰብ፣ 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 ኑ ኸይር እንስራ፣ ኸይር እንስራ፣ ኸይር እንስራ፣ ኑ እንሰባሰብ።
መራራ እውነት ክፍል 6። ዝምታውን ለመስበር እኔ ሁሌም አጠገቡ ሆኜ መጽሐፎችን ለሱ ማንበብ ጀመርኩ። የማነብለት መጽሐፍም ራሳቸውን በተለያዩ ነገሮች ስተው አብደው ወደ ራሳቸው የተመለሱ ሰዎች አነቃቂ መጽሐፎች፣ አስቂኝ ቀልዶች፣ የሚገርሙ የቁርአን ምዕራፎችን ብቻ ቢሰማኝም ባይሰማኝም እለፈልፋለሁ። ለእሱ ብዬ የማነበው ለእኔ ብዙ ጠቀመኝ። ሪሃና ደግሞ በትወና ላይ በጣም ጎበዝ ናት። አንዴ ዶክተር ሆና፣ አንዴ ተማሪ፣ አንዴ አባት፣ አንዴ ደግሞ እናት፣ ሚስት ሆና ትተውናለች። አንዳንዴ አማን ሁኔታዋን እያየ ፈገግ ይላል። ይህን ጊዜ ሪሁዬ 30 ደቂቃ ልተውን ያለችውን ወደ አንድ ሰዓት ታረዝመዋለች። አባቢ ደግሞ በስንት ስቃይ ሰውነቱን አጥቦ ልብሱን ቀይሮለት የተለያዩ ዘና የሚያደርጉ ቦታዎች ላይ ይወስደውና እንዲዝናና ያደርጋል። እማዬ ምግቡን በስርዓት እያዘጋጀች ትሰጠዋለች። የተለያዩ አስተማሪ ታሪኮችን ትነግረዋለች፣ ትመክረዋለች። ብቻ ሁላችንም ለአንድ አመት ለፋን። እኛ ቤት ከመጣ ሁለተኛ አመቱን ያዘ። አሁን ብዙ ለውጥ አለው። አማን በእኛና በዶክተሮች ጥረት ብዙ ነገሩ ቢቀየርም አባቢ ግን የመድኃኒቱን ወጪ አልቻለውም። አሁንማ እንደውም በጣም የሚወዳትን መኪና ለመሸጥ ተገዶ ሸጣት። ንግዱም እንደ ድሮ ጥሩ አይደለም፣ በጣም ቀዝቅዟል። በዚህ ከቀጠልን ወደፊት የአማን መድኃኒት እና የኛ የትምህርት ቤት ክፍያ ከየት እንደሚመጣ አላውቅም። እኔ ይህን ሳስብ እፈራለሁ። አባቢ ሁሌም በየሶስት ወሩ አዲስ አበባ እየሄደ መድኃኒቱን ገዝቶ የአማን ጤናው ምን ሁኔታ እንደሆነ check አድርጎ ይመጣል። ዶክተሮቹ በትንሽ ጊዜ ወደ ጤናው እንደሚመለስ እርግጠኛ ሆነው ለአባቢ ነግረውታል። ብቻ የኛ ተስፋ በዶክተሮቹም ብቻ ሳይሆን በአላህ ሱብሓነሁ ወተዓላ ነው። አላህ ቶሎ ወደ ጤናው እንድመልሰው የሁላችንም ዱዓ ነው። ጁምዓ ቀን አማን በጥዋት ተነስቶ ፀሐዩ ላይ ተቀምጦ እኔ ደግሞ ከእንቅልፌ ተነስቼ አይኔን እያሻሸው ከቤት ስወጣ አማንን ደህና አደርክ አማን አልኩት። ለምዶብኝ ነው እንጂ መልስ ይሰጠኛል ብዬ አልነበረም። ሁሌም ብጠይቀው ባወራውም ከዝምታ ውጭ መልስ አይሰጠኝም። ለነገሩ ዝምታም ባይገባኝ ነው እንጂ ለሱ መልስ ነው። አዎ፣ ዝምታ ላወቀው ጥሩ መልስ ነው። እኔም ይህን ስለማውቅ ለጥያቄ የቃል መልስ ሳልሰማ እንግባባለን። ዛሬ ደግሞ አማንን ደህና አደርክ ስለው አልሐምዱሊላህ ብሎ ለመጀመሪያ ጊዜ ተነፈሰ። አላመንኩም። ከኋላዬ ሌላ ሰው መልስ የሰጠኝ መስሎኝ ዞርኩ። ከአማን ውጭ ሌላ ሰው የለም። ጆሮዬን ጭራሽ አላምን ብዬ በድጋሚ ድምፄን ጮክ አድርጌ አማኒ ደህና አደርክ ስል ጠየቅኩት። ለሰስ ባለ ድምፅ ደህና አለኝ። የምሰማውን አላምን ብዬ በድጋሚ ጠየቅኩት። አሁንም ደህና አለኝ። የዚህን ጊዜ አፍጥጬ ተመለከትኩት። ምንም አላምን አልኩኝ። እሱ ነው ወይስ ጆሮዬ ነው ብዬ ግራ እንደተጋባው አባቢ መጣ። ምን እየሰራሽ ነው ሊልዬ አለኝ። አባቢ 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 አማን አማን መናገር አቃተኝ። አማን አማን አወራ ብሎ ማመን ከባድ ነው። ያኔ እቤት የመጣ አካባቢ ይለፈልፋል እንጂ በስርዓቱ አንድ ቃል አውርቶ አያውቅም። ይኸው 2 ዓመት ሆነው። ዛሬ ለመጀመሪያ ጊዜ አልሐምዱሊላህ ሲል እንዴት ልመን? አባቢ ምንድን ነው የምታወሪው? አማን ምን ሆነ ሲል ጠየቀኝ።
እኔም አማን አወራ አባቢ፣ አማን አወራ አልኩት። ቆይ ካላመንከኝ ከእሱ አንደበት ስማ። አማን ደህና አደርክ ስለው አልሐምዱሊላ ሲለኝ ስማ ብዬ አማን ደህና አደርክ አልኩት። አማን ዝም አለኝ። አሁንም በድጋሚ አማኒ ደህና አደርክ አልኩት። አማን ግን ዝም ከማለት ውጭ መልስ አልሰጠኝም። እኔም ተስፋ ሳልቆርጥ ደጋግሜ አማን ደህና አደርክ አልኩት። መልስ የለም። አማኔ ቅድም አልሐምዱሊላ ብለኸኝ አልነበር? አሁን ለአባቢ አልሐምዱሊላ በለው በአላህ አማኔ ስለመንኩት መልስ የለም። አባቢም ልይዬ ሁሌም አማን የሚያወራበትን ቀን ስለምትናፍቂ ነው ያወራ የመሰለሽ፣ ደግሞ እንቅልፍሽን አልጨረሽም መሰል፣ በይ ወደ ቤት ግቢ አለኝ። ቆይ አባቢ እኔን አታምነኝም ማለት ነው? አወራ እኮ ነው የምልህ፣ አማን አወራ አልኩት። አባቢ ግን ጭራሽ አላመነኝም። ራሴን ተጠራጠርኩ። የምር አላወራም እንዴ እያልኩ ከራሴ ጋር ማውራት ጀመርኩ። ከመሃል አባቢ በይ መቃዠቱን ተይውና እኔ ስራ እየረፈደብኝ ነው፣ አማንም ቁርሱን አልበላም፣ ቁርሱን ስጭውና መድኃኒቱን በሰዓቱ ይውሰድ አደራ ብሎኝ ሄደ። ወላሂ አባቢ እየቃዠሁ አይደለም፣ እውነቴን ነው፣ አማን አውርቷል አልኩት። አባቢ በማሾፍ መልኩ እየሳቀ እውነት ያድርግልሽ በሉ ደህና ዋሉ ብሎን ሄደ። እንዴት አባቢ አያምነኝም? ተናድጄ አማን ለምን ዝም አልክ? አውራ አውራ፣ አየኸው አባቢ እየቃዠሽ ነው ሲለኝ ሰማህ? እረ በአላህ አማኔ ተው አውራ፣ ዝም፣ ሁሌም ዝም፣ አይጨንቅህም? በቃ እሺ አንዴ ብቻ አልሐምዱሊላህ በለኝ አልኩት። ቢያንስ አልሐምዱሊላህ ብሎኛል ወይስ አላለኝም የሚለውን እርግጠኛ ለመሆን። ነገር ግን አማን አሁንም መልስ የለም፣ ዝም አለኝ። አይ አባቢ እውነቱን ነው እየቃዠሁ እንጂ አማን አውርቶ አይደለም ብዬ ምግቡን ልሰጠው ወደ ቤት ስገባ የግቢው በር ተንኳኳ። ክፍል 7 ይቀጥላል።
فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا. ما لكم لا ترجون لله وقارا وقد خلقكم أطوارا. ألم تروا كيف خلق الله 7 سماوات طباقا وجعل القمر فيهن نورا وجعل الشمس سراجا والله أنبتكم من الأرض نباتا ثم يعيدكم فيها ويخرجكم إخراجا. والله جعل لكم الأرض بساطا لتسلكوا منها سبلا فجاجا. قال نوح رب إنهم عصوني واتبعوا من لم يزده ماله وولده إلا خسارا.